የትጋት በረከቶች ምንድን ናቸው የሚሉትን ጥቂት ነገሮችን ነግሬያችሁ ሐሳቤን እደመድማለሁ። ወገኖቼ፣ የመጀመሪያው ትጋት ወገኖቼ የእግዚአብሔርን ፊት እንድናይ ያደርገናል። ወገኖቼ፣ አንድ ነገር ልንገራችሁ። ዓላማችን በእግዚአብሔር ፊት መሆን ነው። በእግዚአብሔር ፊት መቅረብ ነው። በቃ የእግዚአብሔርን መንግስት መውረስ ነው። በመጨረሻ በእግዚአብሔር ማዕድ ፊት መቅረብ ነው ብንልም እንኳን የከበረውና የተወደደው እኔና እናንተ የምንናፍቀው የእግዚአብሔርን ፊት ማየት ነው። ልጆች ብቻ ሳይሆኑ ወራሾች ደግሞ ናቸው ካለ በኋላ የሚወርሱት እግዚአብሔርን እንደሆነ ይናገራል የእግዚአብሔር ቃል ሮሜ ላይ። እኔና እናንተ ምንናፍቀው ምንመኘው የከበረውንና የተወደደውን የአምላካችንንና የአባታችንን የእግዚአብሔርን ፊት ማየት ነው። የሚተጋ ሰው በእግዚአብሔር ፊት በእነዚህ በተነጋገርንባቸው ነገሮች የሚተጋ ሰው፣ በጸሎት፣ በህብረት፣ በቃሉ፣ መልካም በማድረግ፣ በአገልግሎት የሚተጋ ሰው የእግዚአብሔርን ፊት ያያል። የከበረውን የእግዚአብሔርን ፊት ወደ እግዚአብሔር ሲሄድ ብቻ ሳይሆን ዛሬ በምድር በሕይወት እያለ የእግዚአብሔርን ፊት ማየት ይችላል። ክብር ለእግዚአብሔር ይሁን። ምሳሌ 7:15 ላይ ስለዚህ እንድገናኝህ ይላል፣ እንድገናኝህ ፊትህንም በትጋት ለመሻት ወጥቻለሁ አግኝቼሃለሁም ይላል። ክብር ለጌታ ይሁን። ፈልጎ ማግኘት እንዴት መታደል ነው! የሚተጋ ሰው የፈለገውን ያገኛል፣ የሚሻውን ያገኛል። በትጋት ፈለግኩህ ደግሞ አገኘሁህ እንደሚል ማለት ነው። በዚህ ስፍራ ስምዖን የተባለው ሰው ይተጋ ነበራል። ተግቶ የተቀባውን ሳያይ ሞትን እንዳያይ ተረድቶ ስለነበረ ያንን ዓላማዬ ብሎ በትጋት ሲጠብቅ፣ ያ ሲጠብቅ የነበረው ነገር ግን ድንገት ወደ መቅደስ ብቅ አለ። ክብር ለጌታ ይሁን። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ ይላል። ወገኖቼ፣ የሚተጋ ሰው የሚጠብቀውን ይታቀፋል። ሃሌሉያ! በረከትን ያገኛል። የእግዚአብሔርን ነገር ያገኛል። የጠበቀውን ነገር እግዚአብሔር ይሰጠዋል። ክብር ለስሙ ይሁን። እርሱም ደግሞ ተቀብሎ አቀፈው፣ እግዚአብሔርን እየባረከ እንዲህ አለ ይላል፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም አሰናብተው፣ ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው ብሎ ጌታን እንዳመሰገነ፣ ጌታን እንደባረከ ትመለከታላችሁ። ሲጠብቅ የነበረውን፣ በትጋት ሲጠብቅ የነበረውን ነገር አገኘው ማለት ነው። እና በእግዚአብሔር ፊት መትጋት የእግዚአብሔርን ነገር እንድንቀበል፣ የጠበቅነውን ነገር እንድናይ ያደርገናል። በጸሎት መትጋት መነቃቃትን ያመጣል ወገኖቼ። የሚገርመው አንዳንድ ጊዜ revival እንዲመጣ እንጸልያለናል። Revival ይምጣ፣ revival ይምጣ፣ revival ይምጣ። ግን በጸሎት ከተጋን፣ ዝም ብለን በጸሎት ከተጋን፣ በእግዚአብሔር ሐሳብ በሆነው ጉዳይ ላይ ስንጸልይ እግዚአብሔር በዘመናችን revival ን ያመጣል። ታማኝ አምላክ ስለሆነ። እነዛ እኮ ሐዋርያት 120 የሚያህሉ ሰዎች ከማርያም ከኢየሱስ ወንድሞች ጋር ሆነው በጸሎት ሲተጉ የእግዚአብሔር መንፈስ ድንገት መጣ። ቤቱን ሞላው። የእግዚአብሔር ክብር ቤቱን ሞላው። ያ የጠበቁት የነበረው የተስፋ ቃል መጣ። አብ የሰጠውን የተስፋ ቃል እስክትቀበሉ ድረስ በኢየሩሳሌም ቆዩ ተብሎ ተነግሯቸው የነበረው፣ ያ ሲጠብቁት የነበረው የእግዚአብሔር መንፈስ፣ ሃሌሉያ፣ መጣ። Revival ሆነ። ተደብቀው ከነበሩበት አወጣቸው። ያ መንፈስ ደግሞ ሲመጣ በአደባባይ ቆመው እናንተ የገደላችሁት ኢየሱስ እሱ ክርስቶስ ነው፣ እሱ ጌታ ነው፣ እሱ ንጉሥ ነው ብለው መመስከር ጀመሩ። ክብር ለጌታ ይሁን። Revival ይመጣል። ከዛ በኋላ ምንድን ነው የሆነው? ወገኖቼ፣ ትጋት ፍሬ እንድናፈራ ያደርገናል። ትጋት ሰዎች ወደ እግዚአብሔር እንዲመለሱ ያደርጋል።
ሐዋርያት መንፈስ ቅዱስ በመጣ ጊዜ ወጥተው መናገር በጀመሩ ጊዜ ሁለትና ሶስት ሰዎች አይደሉም፣ በሺዎች የሚቆጠሩ ሰዎች ጌታን ያገኙ ነበር። የሚድኑ ሰዎችም በመካከላቸው ዕለት ዕለት ይጨመሩ ነበር። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በጸሎትም ይተጉ ነበረ። ነገር ግን በሰው ሁሉ ፊት ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ ይላል። Revival ሲመጣ በመካከላችን ብዙ ድንቅና ተአምራት ይሆናል። ክብር ለእግዚአብሔር ይሁን። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራውን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበረ። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ክብር ለጌታ ይሁን። ዛሬ እኮ በእኛ መካከል እኮ ሚድን ብዙ አናይም እኮ። ማገላበጥ እኮ ነው። አንዱ ጋር ይመጣል፣ አንዱ ጋር ይሄዳል። እንደዚህ በቃ ወደዛ ወደዚህ። ወገኖቼ፣ ስንጸልይ ስንተጋ እግዚአብሔር አምላክ የዳኑ ሰዎችን ሳይሆን ወደኛ የሚያመጣው ያልዳኑ ሰዎችን እግዚአብሔር ማዳን ይጀምራል። መትጋት ይሁንልን። ትጋት ወደ እግዚአብሔር ዓላማ ያደርሰናል ወገኖቼ። በቃ ዋና ዓላማው እሱ አይደለ? ወደ እግዚአብሔር ነገር መድረስ አይደለ? ትጋት ወደ እግዚአብሔር ነገር ያደርሰናል። ትጋት ከእግዚአብሔር እንድንቀበል ያደርገናል። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ጌታ በተናገረበት ክፍል ሉቃስ 18 ላይ አንዲት መበለት ነበረች እና ደግሞ እግዚአብሔርን የማይፈራ ሰውንም የማያፍር ደግሞ አንድ ዳኛ ነበር እና እሱ ጋር ሄዳ ዕለት ዕለት ከባላ ጋር ይፍረድልኝ እያለች ትጨቀጭቀው ነበር። እና አንድ ቀን ምን አለ? እንዴ እቺ መበለት እኮ በቃ አሰለቸችኝ እኮ፣ እግዚአብሔርን ባልፈራ ሰውንም ባላፍር እኮ በቃ የዚች ሴት ምልልስ አድክሞኛል፣ ስለዚህ ልመልስላት ብሎ ፈረደላት ይላል። እቺ መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌት ወደ እርሱ ለሚጮሁ፣ ለሚተጉ፣ ፊቱን ለሚፈልጉ፣ ተግተው ፊቱን ለሚሹ፣ ለሚታገሳቸው ለምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ክብር ለጌታ ይሁን። ከምሳሌ መጽሐፍ ጥቂት ቁጥሮችን ላንብብላችሁና ልጨርስ። ምሳሌ 10:4 ላይ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች ይላል። ዝርዝር አልዘረዝረውም፣ በጣም ግልጥ ያለ ስለሆነ ማለት ነው። የትጉ እጅ ትገዛለች፣ የታካች እጅ ግን ትገብራለች ይላል። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፣ የትጉ ነፍስ ግን ትጠግባለች። ምሳሌ 21:5 ላይ የትጉ ሐሳብ ወደ ጥጋብ ያደርሳል፣ ችኩል ሰው ግን ለመጉደል ይቸኩላል። ስለዚህ ትጋት ባለጠጋ ያደርጋል፣ ትጋት ገዢ ያደርጋል፣ ትጋት ያጠግባል። እነዚህን ሶስት ነገሮችን ነው የሚናገረው። ምሳሌ 12:27 ላይ ግን ለሰው የከበረ ሀብት ትጋት ነው። ወገኖቼ ለእኔና ለእናንተ የከበረ ሀብታችን ትጋታችን ነው። ስለዚህ እግዚአብሔር አምላክ በመትጋት ይባርከን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ስለዚህ ይህንን ብያችሁ ልጨርስ። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስትና በጽናት በትጋት እንሩጥ። ክብር ለጌታ ይሁን።